በሀገራችን ባህል ሴት ልጅ ቀድማ የፍቅር ጥያቄ አታቀርብም። ቀድማ ፍቅር ቢይዛት እንኳን ምልክቶችን ታሳየዋለች፣ ወደ እሷ ትስበዋለች። ከዛም እሱ ራሱ እንዲጠይቃት መንገድ ትከፍትለታለች እንጂ ቀድማ የፍቅር ጥያቄ አታቀርብም። ይህም የሆነበት ምክንያት ባህላችን ሸፈንፈን፣ ረጋና ቆጠብ ያሉ ሴቶችን ስለሚያደንቅ፣ ስለሚያሞካሽና ውድ ናቸው የሚል አመለካከት ስላለው ነው። ኢትዮጵያ ውስጥ እንቁ ሴት ለመሆን ከቁንጅና ባለፈ የማንነት መገለጫዋ አዛኝነቷ፣ ሴታ ሴትነቷ፣ ራሷን መጠበቋ፣ አነጋገሯ፣ ጨዋታ አዋቂነቷ፣ ቁጥብነቷ፣ አይደፈሬነቷ፣ ብዙ ወንድ ጋር አለመታየቷና ሌሎች ሌሎች ብዙ መገለጫዎች ሊኖሯት ይችላሉ። እነዚህ አሁን የጠቀስኩላችሁ ነገሮች ግን ምናልባት ኢትዮጵያ ውስጥ ሊሆኑ ይችላሉ እንጂ በተለያዩ የዓለም ሀገራት የሴት ልጅ ውበትና ውድነት የሚገለጸው ከዚህ በተለየ መንገድ ሊሆን ይችላል። ባደጉት ሀገራት ለምሳሌ ብንመለከት በራስ መተማመኗና ራሷን በገቢ ማስተዳደር መቻሏ ካሏት ነገሮች ሁሉ ትንሽ ከፍ ያለ ቦታን ያሰጣታል። ከዛ ባለፈ ደግሞ ያላት ነፃነት፣ ስሜቷን በነፃነት መግለጿ፣ ቀበጥና ሳቂታ ቀለል ያለች ሴት ትፈለጋለች። ምክንያቱም በውጭው ዓለም ሕግ ማጥበቅ፣ የሴት ልጅ ጭምትነት፣ ጨዋነት፣ ድንግልና ያን ያህል ቦታ አይሰጠውም። ያ ማለት ከጥንቱ የነበረ ባህል ሳይሆን ከስልጣኔ ጋር የመጣ የሰው ልጅ ስሜታዊ ፍጥረት ነው። ያንንም ስሜቱ ሊኖረው ይገባል ከሚል የተለየ አመለካከት የመጣ ነው። ሲታይ የሚያምርም የሚመስለው የውጭው ዓለም ቢሆንም አሁን ከተደረሰበት ነባራዊ የአመለካከት ለውጥ አንጻር እኛ ባለን ሃይማኖታዊና ባህላዊ ስርዓት ከአእምሮ በላይ ሆኖ ይሰማናል። አሁን የውጭውን ዓለም ነጻነት ከመጠን አልፎ ሴት ለወንድ አልበቃ ብላ ወንድም ለሴት አልበቃ ብሎ የጾታ ውዝግብ ተፈጥሮ የተመሳሳይ ጾታ ጋብቻ፣ የተፈጥሮ ጾታን መቀየር ወደሚባሉ አስፈሪ ሁኔታዎች ውስጥ ተገብቷል። ከሰሞኑን ላጤ በሚል ተከታታይ show በድንቅ ቲቪ እየተመለከትን ነው። ከዓመታት በፊት ባችለር የሚለውን የውጭ ሀገር ፕሮግራም ስናይ ለነበርን ቀላልና አዝናኝ ነው። ለሀገሬው ሕዝብ ግን ባህልን፣ ወግ፣ ስርዓት የሚባሉትን ነገሮች መጣረስ ስለሚመስል ውዝግብ ተፈጥሯል። የውጭ ሀገር ፕሮግራሞችን በመቅዳት በሀገር ውስጥ መስራት አዲስ ነገር ላይሆን ይችላል። ነገር ግን እንደ ላጤ ያሉ ደግሞ ሕዝብ ለመቀበል የሚቸገርባቸውን ማምጣቱ በቀጣይ ለሚመጡት ከባባድ ነገሮች እንደማለማመጃ እንዳይሆኑ ትንሽ ያስፈራል። እስኪ ከውጭ ባችለር ትንሽ እንመልከት። በዚህ ፕሮግራም ላይ አንድ ወንድ ከ20 በላይ ሴትን date ያደርጋል፣ ያወዳድራል፣ ለእሱ የምትስማማውን ይመርጣል። ወይም አንዲት ሴት ከ20 በላይ ከሚሆኑ ወንዶች መሀል ለትዳር የሚሆናትን እያወዳደረች ትመርጣለች። ታዲያ በየቀኑ አይ አትሆነኝም፣ በምንም መለኪያ ተግባብተን ልንኖር አንችልም፣ ምንም አይነት emotional connection አልፈጠርንም የሚላትን ወይም ሴቷም ያለችውን እየመረጡ ከተመራጮቹ ቁጥር አንድ የጎደለ ሮዝ አበባ ስብስብ ይቀመጥና ለሌሎቹ ተመራጮች እየሰጡ እዚሁ ትቆያላችሁ ሲሏቸው መጨረሻ ላይ ሳይመርጡ ያስቀሩትን ደግሞ አሞጋግሰው ሞራሉን ጠብቀው ያሰናብቱታል። ታዲያ ይህ ምን ያስገርማል? Process ኡ ረዘመ እንጂ አንድ ሰው ትዳር ውስጥ እስከሚገባበት ጊዜ በእድሜ ዘመኑ ሲመርጥ ሲያማርጥ፣ አንዷን ሲያነሳ አንዷን ሲጥል አይደለም ወይ የሚኖረው ልትሉ ትችላላችሁ። አዎ ልክ ነው፣ እንደዛ ነው። ግን ይሄ ከዛ የሚለየው 20ዎቹም ሴቶች ባችለሩን ባዩበት ቅጽበት በፍቅር ተይዘው ይሽኮረመማሉ። አንዷ እንኳን አይ ይሄ የኔ type አይደለም፣ የማልፈልገው አይነት ሰው ነው አትልም። ያ ማለት ፉክክሩን ከመርታት አንጻር እንጂ እውነተኛ ፍቅር ከመፈለግ አንጻር ታይቶ እንዳልሆነ ያሳያል። ፉክክሩ አንድ አሳ ለማጥመድ 20 መረብ መዘርጋት ማለት ነው። ሴቶቹ በፍቅር ተይዘው ሲያለቅሱ፣ ሲለማመጡ፣ እርስ በርስ ሲቀናኑ፣ ሲተማሙ በካሜራ እይታ ውስጥ ናቸው። ወንዶቹም ባችለሬቷን ለማማለል ሰውነታቸውን ሲያፈረጥሙ፣ በተለምዶ እንደሚባለው በምላሳቸው ሊያቀልጧት ሲሞክሩ፣ እርስ በርስ ሲቀናኑ፣ ሲጠላሉ፣ ቂም ሲያያዙ፣ ሲናናቁ ይታያል። ነገሩ በሴቶችም ለማየት ይከብዳል፣ ግን በወንዶች ሲሆን ደግሞ በይበልጥ ያልተለመደ ሆኖ እስኪለመድ የሚኮሰኩስ ነገር ነው። ወደ ዋናው ከባድ ጉዳይ ልምጣላችሁ። ባችለሩ 10ሩን አባሮ 10 ሲያስቀር ከ10ሩ ውስጥ ደግሞ እያወራቸው፣ እያጫወታቸው፣ እየመዘናቸው፣ እየሳማቸው ሲቀንስ ሲቀንስ አምስት ሲቀሩት ከአምስቱ ደግሞ እየሳመ፣ እየደባበሰ፣ እያሞካሸ፣ ስሜታቸው ላይ እየተጫወተ እያስለቀሳቸው ጥሎ ጥሎ ሁለት ይቀሩታል። ይሄኔ ታዲያ በተለይ ለእኛ ሀገር ተመልካቾች አስነዋሪው ጊዜ ይደርሳል። ከሁለቱም ጋር በየተራ ይተኛል። ከዛም ያወዳድራቸዋል። በስሜት የተጣጣምኩት ከየትኛዋ ጋር ነው የሚለውን ያው በውስጡ ይይዛል። በመቀጠልም ከሁለቱም ሴቶች ወላጆች ጋር ይተዋወቃል። የትኛዎቹ አሪፍ ናቸው የሚለውን ይመርጣል። ከዛም ሁለቱንም በየተራ እየወሰደ ለቤተሰቡ ያሳያል። ቤተሰቡም አሪፍ ናት ያላትን ይጠቁሙታል። በመጨረሻ ሚስቴ ናት ያላት ላይ ይወስናል ማለት ነው። ወደኛ ሀገሩ ላጤ ስንመጣ ግን ይህንን ሂደት ሙሉ በሙሉ ይሄዱበታል ብዬ አላስብም። ከሄዱበትም ከባድ እንደሚሆንባቸው መገመት አያስቸግርም። ትንሽ የሚያስፈራው የገንዘብ ነገር ነው። ምናልባት ሁለት ሲቀሩ አብረው ለመተኛት ህዝብን ቢያፍሩም ወላጆቻቸውን ለማስተዋወቅ ግን እንዲደፍሩ የሚያስገድዳቸው ጠቀም ያለ ገንዘብ ቢከፈላቸው አያደርጉትም ማለት አይቻልም። የሴት ልጅ ወላጅ እንደሚታወቀው በሀገራችን የጋብቻ ስርዓት ተፈሪ፣ ተከባሪ፣ ጥሎሽ የሚቀርብለትና በጨዋ ደንብ ያሳደጓትን ልጅ ለመጠየቅ እጅ የሚነሳበት ቦታ ነው። ይህም የሽምግልና ስርዓት ይባላል። በዚህ ስርዓት የሴት ልጅ አባት በተለይ በአሻፈረኝ መንፈስ ውስጥ ሆኖ ነው የሚቀርበው። አባት ለሴት ልጁ ስለሚሳሳ ሁነኛ ወንድ እጅ ላይ መውደቋን ማረጋገጥ ይፈልጋል። ተወዳ፣ ተከብራ፣ ተደንቃ ሸፈንፈን ብላ እንድትዳርለት፣ በድሎት እንድትኖርለት ይፈልጋል። ታዲያ በላጤ ፕሮግራም ላይ የሚቀርቡት ሴቶች አባት ይኖራቸው ይሆን? ለባል ስትወዳደር ስትመረጥ ሳትመረጥ እያየ ይሳቀቅ ይሆን? ከለል ደበቅ ብላ ተከብራ ተወዳ አለመለመኑ እጅ አለመነሳቱ ይከፋው ይሆን? እንጃ። ብቻ ግን እነዚህ ሴቶች ምናልባት የውጭው ዓለም ተጽዕኖ አሳድሮባቸው አሊያም የሚከፈላቸው ገንዘብ አጓጉቷቸው ሊሆን ይችላል። ይህ አሁን የተመለከትነው ቀላል ነገር ነው ብለን እንለፈው። ነገ ደግሞ ከውጭ የሚቀዱ የሕዝብን አእምሮ ወደ ነውር መናቅ ጎዳና እያለማመዱ የሚያመሩ ነገሮችን በሚያምር production በሚያማምሩ ወጣቶች ቀርበው ለትንሽ ጊዜ ተወግዘው ከዛ ግን normal የሚሆኑበት ጊዜ ይመጣል። ቀስ በቀስ ደግሞ ወደ መጨረሻው የሰው ልጅ የውድቀት ደረጃ የውድቀት መንገድ ያመራናል። ኢትዮጵያ ውስጥ በዚህ ደረጃ እንዴት የ content እጥረት ሊኖር ቻለ? እንደ ሕዝብ ያለን ታሪክና እሴት ብቻ ሳይሆን የቋንቋ ሀብታችን ራሱ ከብዙ ሀገራት የተሻለ ሆኖ ሳለ እንዴት በሀሳብ ድርቅ ልንመታ ቻልን? ይህንን ስል ትልልቅ ስራዎች የሰሩ እየሰሩም ያሉ አብሬ እያሰመርኩባቸው አይደለም። ክብር የሚገባቸው ራሳቸውን ያውቃሉ። ምክንያቱም ሚዲያ ላይ ህዝብ ሲያነሳም ሲጥልም በስራ ነው። ስራችን ይመሰክርልናል። ብቻ ዞሮ ዞሮ የነገውን ክፉ ያቅልልልን ነው የሚባለው። ቸር ሰንብቱ።